ነው። የፕሮቴስታንት መዝሙር ሰማ ብላችሁ አይደለ እንደዚህ እግብ እግው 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 የምትሉ፣ ገና ትገለባበጣለህ ሰማለሁ እያልኩ ነው።
ያው እንግዲህ መጨረሻው ይሄ ነው። ላገኛችሁት ሰው ገንዘባችሁ ነው እሱ።
ቤተክርስቲያን ደግሞ ሄድኩ ያልኩት እንጂ አሁን ተመስገን ደግሞ ቤተ መቅደስ ያለው እኔ ቤተክርስቲያን ያልኩት ቤተክርስቲያን ግቢ ውስጥ ታውቃለህ፣ ሙስሊምም ይገባል፣ እብድም ይገባል። እኔ ውሻ ቤተ መቅደስ ይገባል እንዴ እያለ በአደባባይ ሰደበኝ። ዝም አልኩ፣ ዝም አልኩኝ። ለምን ዝም አልኩኝ? ለምን ዝም አልኩኝ? እኔ ወንጌልን በፍቅር
ተረዳኝ። ስለዚህ እስቲ challenge አድርገውና ለራስ ነገሮችን ትውት አድርጋቸው። ፈለገ ብትል አክሊል ምናምን ተዋቸውና እስቲ አንተ ዝም ብለህ ብቻህን ሄደህ እየተማርክ ቤተክርስቲያን ነገሮችን እያደርግ ማንንም ሳትጠራ ማንንም ተጠመቅ፣ ቁረብ። ከዛ በኋላ እመነኝ ህይወትህ እንደዚህ አሁን እንደምናወራው አይሆን። እዚህ ቪዲዮ የተፖሰቱትን ቪዲዮዎች ምናምን እኔ ኃላፊነት ወስዳለሁ። ገባህ አይደለ? ስላንተ ለሚያወሩ ሰዎች እኔን ጨምሮ እኔ ኃላፊነት ወስዳለሁ። ተረዳኝ። ማንም ሰው አንተን ዞር ብሎ እንትን አይልም። እኔ አንድ truth ለመጨረሻ የምነግርህ ወንድሜ ነህ፣ አላቅህም፣ ግን አታቀኝም። እኔ ምንም ነገር ባደርግ አንተ ከማንም እንትን አትበልጥብኝም፣ አታንስብኝም። ምንም የፈለግኩትን ላደርግ እችላለሁ። ገባህ አይደል? ምናልባት እኔ እናንተ ብንተዋወቅ ብዙ የምጠቅም ሰው እንጂ የምጎዳ ሰው እንዳልሆንኩኝም አውቃለሁ። ተረዳኛል። ግን አይሆንም በእንደዚህ አይነት ወይ እንትን ባይሆንና አንተም በስነ ስርዓት ነገሮችን እንትን ብትል አሪፍ ነው።
አሪፍ ነው። Thank you so much for your እንትን ምንድን ነው አዲስ ሀሳብ ደስ ይላል። ጥሩ ለአዲስ ሀሳብ እናመሰግናለን፣ ወይንም አመሰግናለሁ። እኔም ቤተሰቦችም እዚህ ያሉትም እኔ ብሎ የገቡ ሰዎች ማለት ነው። በመጀመሪያ ደረጃ እኔ ወደ ቅድስት ቤተክርስቲያን ለመምጣት ያደረግኩትኝ ጉዞ ገና የዛሬ 8 ወር ነበር። የዛሬ 8 ወር አንድ አገልጋይ ትዝ የሚላችሁ ከሆነ ጌርሳ የሚባል ሰውዬ live ን ከፍቶ ኦርቶዶክስ ጨለማ ናት እያለ መሳደብ ጀመረ። ያኔ እኔ live ን ከፈትኩ። እኔ TikToker አይደለም፣ እኔ የቢዝነስ ሰው ነኝ፣ ስራ ነው የማውቀው። ቤተሰብ ውስጥ ቁጭ ስራ መሰራ ሰው ነኝ፣ TikTok አላውቅም። ስለዚህ ያኔ እንደዛ እያለ ሲሳደብ እኔ live ን ከፈትኩና no, no፣ ኦርቶዶክስ ተዋሕዶ ጨለማ አይባልም ሰው እና ደግሞ አትድኑም አይባልም። አሁን ጴንጤ ከሆነ የሚዳንበት እንኳን በፍቅር ነው የምትሰብከው ብዬ ሀሳብ ሳነሳ በመሀል live ላይ ሆኜ ፈለገ live ላይ ነበር። Invite host እኔ አላውቅም ነበር። Host ገባ። ከዛ ምስክርነቴን ሰጠው ማለት ነው። ስለዚች ቅድስት ቤተክርስቲያን መልካም ነገር የሚሰማኝ ቪዲዮ ስላለ ማለት ነው። ያንን የተናገርኩት ያንን ተናግሬ እንደወጣው እንዴት በዚህ ልክ ፕሮቴስታንትን disrespect ታደርጋለህ ተብዬ church ም ብቻ ብዙ ብዙ ቦታዎች ብዙ ነገር ደረሰብኝ ማለት ነው። እንዲህ ብዬ አልናገርም። Maybe እኔ የደረሱብኝ ነገሮች ባወራ ምናልባት ሌላ ሰው መቋቋም አይችል ይሆናል። ግን እኔ ተቋቁሜ ከዛ በኋላ አለፍኩኝ። ከሚዲያ 5 ወር አልነበርኩም፣ 6 ወር አልነበርኩም ሚዲያ ላይ። ከዛ ቆይቼ መጣሁ። ስመጣ እኔ ከራሴ ጋር በጣም ብዙ ማወራው ነገር ነበር። ስለዚህ ያንን አውርቼ ወደዚች ቤተክርስቲያን መመለስ ፈለግኩ። ስለዚህ ግን አንድ ነገር ጠየቅኩኝ። Because ብዙ ሰው እኔን ያኔ ከመምህር ጋር ተጣልተን ስንወጣ ብዙ ሰው አዝኖብኝ ነበር። አየህ፣ ስለዚህ ወደ ሚዲያው መምጣት ግድ ነበረ። አንደኛ ይቅርታ ለማለት፣ ሁለት ደግሞ ሰው እኔ የተሰማኝ ስሜት ልክ እንደሆነ ያረጋግጡልኝ ሰዎች ትክክል እንደሆነ እንደተሰማኝ ስነግራቸው እነሱም እንዲደሰቱ ሰማው። ምን ታመጣለህ? ምን ታመጣለህ? ንገረኝ። ምንም አታመጣ። ስትጽፍ ትውላታለህ። ምን ታመጣለህ? ተስፋ የፕሮቴስታንት መዝሙር ሰማ፣ እሰይ ኢየሱስ አልኪያ አልኩኝ። እኔ እኮ እንዴት ነው እንረጋጋ እንጂ እኔ ኦርቶዶክስ መሆን እፈልጋለሁ አልኩ እንጂ ኦርቶዶክስ እኮ አልሆንኩም። ተጠምቄ ገና ትምህርት ላይ ነኝ፣ ትምህርት ላይ ነኝ። ግን ስለ ኢየሱስ ሰማለሁ መዝሙር በደንብ። እንዴ ምንድን ነው ሃይማኖት ምንድን ነው? መች ተጠመቅኩ? ተስፋ ኦርቶዶክስ ነው ተብላችሁ ማን ያላችሁ እንደዚህ? ኦርቶዶክስ አይደለም። ኦርቶዶክስ ሆኜ ኦርቶዶክስ ተዋህዶ አትዘምር ብትል እሺ የቤተ እምነት ቀኖና ነው ብዬ አከብራለሁ። እኔ እኮ ኦርቶዶክስ አይደለሁም። ምን ሆናችሁ ነው? እኔ መሆን እፈልጋለሁ ነው ያልኩት እኮ። ሰው ነኝ፣ እንደሞ ሀሳቤ ልቀይር እችላለሁ። ተው እንጂ እየተረጋጋ እንዴ ምን ሆናችሁ ነው? አይ እንዴ አጠመቃ አስጠመቃችሁኝ፣ ራሳችሁ አስጠመቃችሁ፣ ራሳችሁ ካረጋችሁኝ ንገሩኝ። እንዴ እኔ እኮ አላልኩም። እዛ ሁን በቃ እሺ፣ እሺ እሆናለሁ። እግዚአብሔር እረኝ። ምንድን ነው እንደዚህ መንጫጫት? መብቴ እኮ ነው መዘመሩ።
ቀይረሻል ማለት መቼ? አንተ ለ follower ብለህ ነው። አዎ follower በጣም ጥሩ ነው። አንተ የሚያስከች ተስፍዬ ኢየሱስ እኮ ሲባል እዛ ሰፈር ጉድ እኮ ነው። ኧረ የራስ ጉዳይ። እሺ ውሻ፣ እሺ አመሰግናለሁ። ተባረክ። ምንድን ነው እንዲህ? ምንድን እንደዚህ ተንቀሸቀሻችሁ እንዴ? በእኔ ህይወት ላይ ወሳኙ ማን ነው? ራሴ እኮ ነኝ። Person ኡ እኮ አለ ባለቤቱ፣ የህይወቴ ባለቤት ከክርስቶስ ቀጥሎ እኔ እኮ ነው። ኧረ ዝም በል። ለምን ገደል ግባ። የትኛው ገደል እንዳመጣ አንተ በኦርቶዶክስ follow ሰበሰብክ። አንሷ follow ምን ችግር አለ? ገደል ግባ። ምን follow? የእናንተ follow ምን ገንዘብ ነው? ምንድን ነው? እኔ እኮ እንዴት ነው እንረጋጋ እንጂ እኔ ኦርቶዶክስ መሆን እፈልጋለሁ አልኩ እንጂ ኦርቶዶክስ እኮ አልሆንኩም ተጠምቄ።
ያው እንግዲህ መጨረሻው ይሄ ነው። ላገኛችሁት ሰው ገንዘባችሁን አትስጡ።
መስቀሉን አውልቅ። ማን ስለሆንሽ ነይ እና አስወልቂኝ እስኪ። እናትሽ ወልዳሻለች። ማነሽ አንቺ መስቀል የምታስወልቂ የምታስደርጊው?
ኦርቶዶክሳውያን አንድ ነገር ማስተላለፍ የምፈልገው ሁሉም ሰው የሚጠመቀው በገንዘብ፣ በ gift፣ በ follower ሳይሆን በቅድስት ቤተ ክርስቲያን እዛ ይጠመቅ፣ እዛው ይቁረብ፣ ቅዱስ ስጋውና ክቡር ደሙን ይውሰድ ይቀበል። እኛ ምንም አይመለከትም። መጥቶ እዚህ ቲክቶክ ላይ ፉን ፉን ማለት ጥሩ አይደለም። አመሰግናለሁ። ፈታ በሉበት፣ ጋበዝኳችሁ።
ኢየሱስ ነው አጋጣሚ አይደለም እኮ ነው ያልኩት። ምን ሆናችሁ ነው እንዴ? ተረጋጉ እንጂ እየተረጋጋ ነው። ማን ነው እንደዚህ ድራማ የሚሰራችሁ? ማን ነው ኢየሱስ ሲባል ትቀበሉኛላችሁ የሚል? ከዛ ብዙ ሰው ተቀባበለው ያን ቪዲዮ። አዎ ወንድማችንና ቤት ነው። አየህ ክርስትናን ራሱ comment ኡን ገብተህ ብታነበው ወደ ቤትና ወደ ቤትና ሲሉ ክርስትና ይሄ ነው። Okay። ስለዚህ ከዛ ነገርኳቸው ለፕሮቴስታንት ወንድም እህቶቼም፣ ጠላት ብትሆኑኝም እናንተ አያችሁ ልምጣ እንኳን ስል ሰው እንዴት ሊቀበለኝ እንዳለ ገና ሳልመጣ። Okay። ያን ቪዲዮ መምህር አየው፣ እሱ live ላይ ድጋሚ የገባው። ከዛ ይቅርታ አልኩት ማለት ነው። ይቅርታ አልኩት። ከዛ አሁንም በስሜታዊነት እንዳይሆን አለኝ። ተምረህ በትክክል ራስህን መለወጥ አለብህ አለኝ። Okay ተምሬ ራስን መለወጥ አለብኝ። ስለዚህ ያን ማድረግ አለብኝ። በእንደዚህ አይነት ነገር መምጣት አለብኝ። ስለዚህ ራሴን ጊዜ ልውሰድ ማለት ጀመርኩ። ይሄ live እያደረኩ እያለ እኔ ብዙ challenge ኦች እየገጠሙኝ መጡ ማለት ነው። ምን ማለት ነው? ለምሳሌ ከቻሌንጁ አንድ ብዬ የምነግርህ ነገር፣ sorry ድምፅ ጫጫታ ገባል።
It's okay፣ ችግር የለም፣ ችግር የለም፣ አውራ።
እሺ አሌክስ ሰላም። እሺ ከዛ ያ ነገር ምን ሆነ? Okay family ጋር problem ፈጠረ እና ወዳጆቼ ጋር ገባ። እኔ ከልጅነት ጀምሮ ፕሮቴስታንት እምነት ውስጥ ነው ያደግኩት። ስለዚህ የምሰራበትን ቦታ ያጎቴ ቦታ ነው። ሁሉም ነገር ማውቃቸው ፕሮቴስታንቶች ናቸው። ገባ? ያ ሁሉ ወዳጅ ቤተ እምነታቸውን አልተሳደብኩም። ነገር ግን እውነት እዚህ ነው ያለው ስላልኩኝ ጥላቻ መጣ። ገባ? ስለዚህ የነበሩኝ connection ኦች፣ የነበሩኝ ስራዎች፣ የነበሩኝ ምቾቶች በላቸው አይደል? ለመኖር ምቾት ያስፈልግ የለ? ሳይመቸን አንኖርም መቼም። ስለዚህ ያን ያን ነገሮች ተበላሹብኝ። አየህ፣ ከዛ crazy ውስጥ ገባሁ። ስለዚህ personally ማንንም ደውዬ የጠየቅኩት ሰው የለም። ይህንን ግን አጠገብ ያለው ሰው ላልኩ ሰው አማከርኩት ማለት ነው። ኧረ እንዲህ እንዲህ ውስጥ ችግር የለም ራስን challenge አድርግ ቆይና እስቲ እንሞክራለን አንዳንድ ሰዎችን ለመጠየቅ ተባልኩ። ብጠብቅ ብጠብቅ የሚጠይቅልኝ የለም። እኔ እየተቸገርኩ መጣሁ። ገባ? እኔ challenge ውስጥ ከ2 ወር በላይ challenge ውስጥ ገባሁ። የምሬን ነው የምልህ፣ እንዲህ ብዬ የማላወራው በቃ ገባ። ስራ የለም፣ ብዙ ነገር challenge አለ። ከዛ የራሴን ቤት ከፍቼ አምስት ሰዎች ስድስት ሰዎች እና በ text በ inbox የሚያወሩኝ ነው ማላውቀው random አይደለም። Please support me እና ሳየው ሳየው ምንም አያደርጉም። 100 ብር ነው ምናምን የሚገባው ዝም ብሎ። ከዛ እኔ ምንም ሊጠቅመኝ ገባ። ራሴ ብዙ ነገሮች ደግሞ ክፍያ ላይ ሆንኩ because guest house ላይ ስለነበርኩ እውነቱን ስለሆነ ማወራው ማለት ነው። ከዛ በኋላ account ኤ እንደዛ አድርጌ ጠየቅኩኝ። ይሄ ደግሞ አያሳፍርም፣ ምክንያቱም ቸግሮኛል እርዱኝ ያልኩት እንጂ በቤተክርስቲያን ስም ለመነገድ አይደለም። ከዛ በኋላ እኔ መስቀል አላደረኩም ነበረ። ከዛ ግን ጉጉት አለኝ። መጀመሪያ አድርጌ ነበር፣ የእንትን የወርቅ ሳይሆን ቅቡ አድርጌ ነበር መስቀል። እና አይ ሳትሆን አታርግ ምናምን ሲለኝ አንድ ሰው ያወለኩትና ለምን እኔ like ብዙ ነገር ገባ ሀሳቤ intention ኤ መስቀል ማድረጌ አያሳፍርም ነው ገባ። አሁን ፕሮቴስታንቶች ሳይሆን የተማርኩ ነው፣ ግን ይሄን ማድረጌ አያሳፍረኝም። Because እነሱ የሚሰሩትን ማውቃለሁ። እንደገና ደግሞ ሌላም ነገር እንለብሳለን። እኛ አሁን ለምሳሌ ጃኬት፣ ትልቅ ጃኬት ስንለብስ chain እንለብሳለን፣ fake diamond የሚመስል chain። እሱ ማለት diamond ነው ማለት አይደለም። አሁንም ይሄ ግን የሚያኮራ ነው፣ የማያሳፍር ነው። ግን የክርስትና ግን አይደለም። ይሄ ትክክል ነው፣ አልዋሽም። ቤተክርስቲያን ደግሞ ሄድኩ ያልኩት እንጂ አሁን ተመስገን ደግሞ ቤተ መቅደስ ያለው እኔ ቤተክርስቲያን ያልኩት ቤተክርስቲያን ግቢ ውስጥ ታውቃለህ፣ ሙስሊምም ይገባል፣ እብድም ይገባል። እኔ ደግሞ ቤተክርስቲያን ገባለሁ እንጂ እኔ ቤተ መቅደስ አልገባሁም። ማንም ያስገባኝ ቤተ መቅደስ? እኔ ያልኩት ቪዲዮ አለላችሁ ቤተክርስቲያን ቤተክርስቲያን ደግሞ ሄዳለሁ፣ እቀመጣለሁ። ሲጨንቀኝም እዛ ነበርኩ።
ከ2 ወር ከ3 ወር በፊት ማንም አጠገቤ ሳይኖር ገና ቲክቶክ ላይ ሳልመጣ ማለት ነው። ስለዚህ ያ ነው፣ በዛ ደረጃ ተረዱት። ከዛ ውጪ maybe ስም mention ተደርጎ ለተናገርኩት መጥፎ ነገር ሰው ቤትም ምናልባት ስም ከተነሳ sorry for that እንጂ እንደ ሃይማኖት ቅድስት ቤተ የእውነቴን ነው። እንዲህ ብዬ ማውራት አልፈለኩም፣ ግን ማውራት ስላለብኝ አንዳንዴ ከማውራት የሚገኙ እውነታዎች ስላሉ ማለት ነው። የእውነት በዚህ ቤተክርስቲያን እኔ ዋጋ እየከፈልኩ እንጂ እየተጠቀምኩ አይደለም። ይኸው እግዚአብሔር ምስክር። ምክንያቱም እኔን የሚያውቁኝ ሰዎች ኑሐሚንን ታውቃታለህ። እኔ የዛሬ 3 ወር ማለት 110,000 ብር ኖሮኝ 100,000 ብር ነው ካንሰር ለታመመች ልጅ ኑሐሚ ፊት የረዳሁት። ገባህ አይደል? እኔ ከሰው የምቀበል ሰው አይደለም። አቤት 110,000 ብር ኖሮኝ 100,000 ብር ነው እዛ የሰጠሁት ካንሰር ታማ ተብላ ማለት ነው። ምክንያቱም እኔ እንደዛ አይነት ሰው አይደለም። እኔ የንግድ ሰው ማጭበረበር ሰው ሌባም ሰው አይደለም። ለዛ ነው ያ ነው። አመሰግናለሁ። ይቅርታ ላጠፋኋችሁ ሰዎች፣ ቅር ያላችሁ በጣም ይቅርታ። አመሰግናለሁ። እኔ ኦርቶዶክስ መሆን እፈልጋለሁ አልኩ እንጂ ኦርቶዶክስ ነኝ ብያለሁ እንዴ? መስቀሉን አውልቅ። ማን ስለሆንሽ ነይ እና አስወልቂኝ እስኪ። እናትሽ ወልዳሻለች። ማነሽ አንቺ መስቀል የምታስወልቂ የምታስደርጊው? ኧረ ጴንጤ follow ማድረግ ይችላል ነገራችሁ። ምን አውቃለሁ። ችግር አለበት አክም ላክልኝ ገንዘብ። ምንድን ነው ሌላ አለ ጥያቄ? ቶሎ ቶሎ በሉ። ወደ አምልኮ ልሄድ ነው። እኔ ከብት ነህ እንዳንተ እና ወደ ኢየሱስ እየመጣው ነው። ለእኛ ስትል እንደ ሃይማኖት የምትቀይረው አልቀያየርኩም። በቃ ራስ አረጋገው ተስፍሽ እንወዳለን። እሺ ወንጌል ለኦርቶዶክስ ሲባል በምክንያት ነው። አጭበርባሪ መጣ ቀረ አይጎልብን። እውነት ነው፣ እውነት ነው። ሴት ሴታ ሴት እዩልኝ እዩልኝ ብለህ ነበር። እውነት ነው። Jesus ጌታ ነው። እውነት ነው። ድሮም ችግሩ ነው የመጣ ለሰው ብለህ ነው። ለማን ጾሙ ከበደሽ? የምን ጾም? የትኛው? የት የጾምከው? የት የጾምከው? አንግላን ስገጠግጥ አልነበር እንዴ? መጠጥን ስገለብጥ ነው ያደርከው። ተፈታ ብለህ የትኛውን ጾም ነው ደግሞ የምትለው? የቱን በቅት የምትጾመውን ጾም ነው? ስለ የትኛው ጾም? Woman kind thank you። መጽሐፉ ቶሎ ቶሎ ላምብላቸው። ኢየሱስ አማላጅ ነው። አሜን። ኢየሱስ ማለት እንደዚህ ያሰድባል። ምን አውቃል? Tap tap አድርጉልኝ የተወደዳችሁ። እኔ ኦርቶዶክስ መሆን እፈልጋለሁ አልኩ እንጂ ኦርቶዶክስ ነኝ እኮ አላልኩም። እንዴ መሆን እፈልጋለሁ ነው ያልኩት። መጣው ሳያቸው ይኸው ማንን አየ ካላችሁኝ በጣም የሚገራርሙ አባቶች አሉ ኦርቶዶክስ ውስጥ፣ በጣም የሚገራርሙ አባቶች የሚገርሙ ማለት ነው። ለወንጌል by the way ስለ ኦርቶዶክስ ማለት ነው እኔ እንደምመሰክረው እናንተ መምህሬ ዲያቆን የምትሉት አይመሰክርም ወጥቶ ሚዲያ ላይ። ኦርቶዶክስ በጣም የምትገርም ሃይማኖት ናት። የምትገርም ምዕመን አለ። ግንስ እኔ መጣውና የማልስማማባቸው ትምህርቶች አሉ። ከመጀመሪያም ፈለገ እኮ ነግሯቸዋል። ተስፋ ኦርቶዶክስ አይደለም መሆን እፈልጋለሁ እያለ መንገድ ላይ ያለ ልጅ ነው። በአግባቡ ተንከባከቡት ተባላችሁ። ወንጌልን በፍቅር ስበኩት። እናንተስ መታችሁ ትሳደባላችሁ። ተመስገን የጌታ ልጅ የሚባል ቤተክርስቲያን ገብቻለሁ ስል ቤተ መቅደስ ገብቻለሁ አለ ብሎ ውሻ ቤተ መቅደስ ይገባል እንዴ እያለ በአደባባይ ሰደበኝ። ዝም አልኩ፣ ዝም አልኩኝ። ለምን ዝም አልኩኝ? ለምን ዝም አልኩኝ? እኔ ወንጌልን በፍቅር በፍቅር ነው የማውቀው። ወንጌል ሲሰበክ የማውቀው ፍቅር ነው። እየመጣ ትሳደባለህ እዚህ አንተ እየተሳደብክ አንተን ያላስተካከለ አስተማሪ ይዘህ ተመስገን ተመስገን ትላለህ። ተመስገን ራሱን ማስተካከል አለበት። ከአስመሳይነት፣ ከስድብ መውጣት፣ ከማምታታት። Okay ገብታችኋል እላችሁ የፈለኩት። ስለዚህ እኔ መሆን እፈልጋለሁ አልኩ እንጂ ፈለገን ጠይቁት በዚህ ጉዳይ መምህር ፈለገን መሆን እፈልጋለሁ እንጂ እኔ totally ኦርቶዶክስ ነኝ አላልኩም። መቼ ተጠመቅኩ ንገረኝ። BYD ሞልቶልሻል ሸቅለሻል ማለት ነው። አዎ በደንብ ሊሸቀልኩት እግዚአብሔር ይመስገን። ገብቷችኋል። እየመጣችሁ ድራማ አትስሩ። እኔ ህይወት ላይ እናንተ መብት የላችሁም። ይኸው የእናንተ መጨረሻ ላሳያችሁ። የእናንተ መጨረሻ እናንተ የምታደርጉት ማለት ተመልከት። የእመቤታችን ቅድስት ድንግል ማርያም ፎቶ አድርጌ እንደዚህ የተሳደብ ሰውን በፍቅር ወንጌል መስበክ የምትችል ይመስላል? አትችልም። መጀመሪያ ራስን ለውጥ፣ እኔን ለመለወጥ አያችሁት? እንዲህ እየጻፍክ ተስፋን ወደ ኦርቶዶክስ ና አትበለው። መጀመሪያ አንተ ተለወጥ። Okay እንትን በል፣ ህሊና ይኑረ። ሲጀመር እዚህ ሚዲያ ላይ ያላችሁ ኦርቶዶክስ ተዋህዶን ራሱ በትክክል አታውቋትም። ለሊት 6 ሰዓት መጥተህ live ትገባለህ። በማስቀደሻ ሰዓት ሄዳ አታስቀድስ።
ከዛ የሃይማኖታችን ተወካይ ነኝ ልትል ትፈልጋለህ። መጀመሪያ ሃይማኖትን በአግባቡ አክብር፣ አባቶችን በአግባቡ አክብር። አታስመስል። እዚህ ሚዲያ ላይ እየመጣ okay፣ አታስመስሉ። የምትሳደቡትን ስድብ ተመልከቱ። ይሄ ነው መጨረሻ። ካየው አየው፣ እኔ እንደዚህ አልሳደብም። አታስመስሉ፣ ድራማ አትስሩ። እሺ፣ share copy link guys፣ ገብቷችኋል። ሰው ደግሞ መብት አለው። ምን ይሆን የፈለገውን ቤተ እምነት የመከተል። አታስመስሉ። እየመጣችሁ አጉል አዛኝ ተስፋ ወንድማችን ተስፋ በእውነቱ በጣም ትልቅ ውሳኔ ወስነሃል። ልልልል ህይወት የለ፣ ውሸት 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 ብቻ። የሚዲያ ሰው ናችሁ። በአካል አውቃችኋለሁ። እያንዳንዳችሁን አግኝቻችኋለሁ personally። አንድ የእውነት ህይወት የላችሁ። ቁጭ ብላችሁ ዘፈን ስሾልቱ ዘፈን ስትሰሙ ትውሉና ፊታችሁን ታጥባችሁ መታችሁ live ከፍታችሁ አስተማሪ ነን ትላላችሁ። እኔ እንደዚህ አይነት ድራማ አልወድም። ስለ ኢየሱስ አልኩ እኮ፣ ስለ ኢየሱስ ሙስሊሞች መጥተው መንዙማ ቢከፍቱ ስለ ኢየሱስ መንዙማ ላለው ኢየሱስ ኢየሱስ ከተባለ ማለት ነው። ስለ ኢየሱስ ከሆነ ማለት ነው። እንዴ የራሳችሁን ህይወት ኑሩ። ምንድን ነው እዚህ ሰው ህይወት ላይ መጥተህ ሚዲያ ላይ ምን የምትፈጥር መስሎ ነው? ማነህ? ምንድነህ? ምንድነህ እዚህ መጥተህ ስለተሳደብክ ተስፋን አሸማቀቃለሁ ብለህ ነው የምታስበው? በፍጹም እሸማቀቅ ሰው አይደለሁም። የኔ mentality high ነው። በፍጹም አልሸማቀቅም በሰው ንግግር። ይሄ በባለጌ ባለጌ እዚህ ጋር ምጽፍ ብልግና እናት እንዴት ሁን እናት እንዴት ሁን እያልክ የምትሳደብ ባለጌ ስብስብ በእናንተን ያልሸማቀቅም ፈጽሞ። ተስፋ እባላለሁ በደንብ okay፣ አልሸማቀቅም። ሲጀመር ትክክልም አይደለም የሰራውም ስራ እሱ ትክክል አይደለም። መጀመሪያ አስቡ። እንደዛ ነው። የምታወሩትን አታውቁም። ገብቷችኋል? የምታሸማቀቀውን ሰው መጀመሪያ ምረጥ። ተስፋ አለ የፕሮቴስታንት መዝሙር እየሰማ ነው። እንኳን ሰማው እንኳን ሰማው። ምን ታመጣለህ? ምን ታመጣለህ? ንገረኝ። ምንም አታመጣ። ስትጽፍ ትውላታለህ። ምን ታመጣለህ? ተስፋ አለ የፕሮቴስታንት መዝሙር ሰማ፣ እሰይ እንኳን ሰማው። ምን ታመጣለህ? Share አድርጉ guys፣ share copy link በደንብ። ምን ታመጣለህ? ንገረኝ። ምን ታመጣለህ? እስኪ ንገረኝ። መጥተህ comment ላይ ከመሳደብ ውጭ ምን ታመጣለህ እያልኩ ነው። ተስፋ አለ የፕሮቴስታንት መዝሙር ሰማ፣ እሰይ እንኳን ሰማው። ምን ታመጣለህ? ንገረኝ። ምንም አታመጣም comment ከመጻፍ ውጭ፣ እየነገርኩ ነው። እንዲሁም መዝሙር የሚገራርም መዝሙር ነው የምሰማው። የሚገርመው ሰምተም አታውቀውም። የጠበቅኩት ጌታ። Tap tap share copy link አድርጉ ሁላችሁም። ምን እዚህ መተህ በስድብ ሰው የምታሸማቀቅ ይመስላል እንዴ? እኔ በስድብ አልሸማቀቅም። ተስፋ እባላለሁ። በደንብ ይኸው ፊቴ ተስፋ አለ እባላለሁ። ተስፋ የኔ ጀግና ወይ ቢቱዬ፣ share አድርጉልኝ ቢቱዬ። ማንም በንግግር ማሸማቀቅ የምትፈልግ መስለዋል። Comment ትጽፋለህ፣ ሚዲያ ላይ ትንጫጫለህ። ሌላ ምን ታመጣለህ ከመሳደብ ውጭ? መብቴ ነው እያልኩ ነው። ድብን አድርጌ እሰማለሁ። ገና speaker አውጥቼ አደባባይ ላይ እሰማለሁ መዝሙር። ምን ታመጣለህ? መዝሙር አትስማ ልትለኝ ነው? ጤነኛ አይደለም እንዴ ሰው? ስራ የላችሁም እንዴ? እዚህ ቁጭ ብላችሁ የምትሳደቡት ውጡና እስኪ ተንቀሳቀሱ እየሄዳችሁ። መብቴ እኮ ነው። መዝሙር መስማት እኮ መብቴ ነው። እንዴት ነው የምታስቡት? እኔ እኮ ግራ ነው የሚገባኝ። መዝሙር መስማት ማልችል ነው የሚመስላችሁ እንዴ? መብቴ እኮ ነው። Is my right እኮ እንዴ። ምንድን ነው ሃይማኖት? Follow ን አነሳለሁ። የአንተ follow ጭራሽ fake account ምን ያደርግልኝ? የና follow ምን ያደርግልኛል? ገንዘብ አይደለ follow። አንተ ልጅ ኤልዳይ እበዱ እስቲ። ሰው ያለውን ነው የሚሰጠው። የሚሳደብ ሰው by the way ውስጡ ያለውን ነው፣ ውስጡ ያለውን የሚሳደበው። Maal taate mucaa? Tole, tole. ኡፍ፣ የምበላውን ቁርስ ባሳያችሁ guys, like the most delicious food፣ በቃ በጣም የሚጣፍጥ እና energetic ያደርጋል። አሁን egg ለምሳሌ እንቁላል ጠብሳችሁ ከቅንጬ ጋር ስትበሉት ማለት ነው ያለው feeling wow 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 ብያለሁ። Wow። አይ ተው ተው ተይ፣ mute እንዳታረጊያቸው ተይ ሰላሚና፣ mute እንዳታረጊ። ሰው ይሳደቡ ፈልጌው ነው፣ record ኡን ፈልጌው ነው። ይሳደቡ ከነ ፎቶቸው፣ record ኡን ስለምፈልገው ነው። ተይ ተይ ተይ፣ record ብቻ አድርጊው እንጂ የሚሳደብ ሰው block አታርጊ። ተይ ተያቸው ተያቸው። አስገባኝ። ለምንድን ነው ማስገባ? ታያቸው። ወይ block አታርጉ አልኳችሁ እኮ ሰው በእግዚአብሔር ተዋቸው፣ ይሳደቡ፣ ተዋቸው። ምን ችግር አለ? ይሳደቡ፣ ምንም ችግር የለም። ሴትዬ ይሳደቡ፣ ችግር የለም። ፍቀዱላቸው፣ ይሳደቡ። አብርሃምዬ እንዴት ነህ? ፍቀዱላቸው፣ ይሳደቡ በደንብ። ለሚሳደቡ ሰዎች block አታርጉ እሺ። ተሳድበው እስኪጨርሱ አስጨርሷቸው። በደንብ ይሳደቡ። ፎቶቸውም ምናቸውም ስለሚታይ ጥሩ ነው። በደንብ ይሳደቡ። ተዋቸው፣ ተዋቸው። በደንብ ይሳደቡ። ሌላቸው እስቲ comment ኣቸውን ይሳደቡ። ይሄ ደግሞ ደጋግመው ነው የሚጽፈው። በስመ አብ ተዋቸው። የሚሳደብ ሰው block አታርጉ። እናንተ ብቻ tap tap ና share share አድርጉላቸው በደንብ። እዚህ ጋር share የሚለውን እየነካችሁ copy link copy link አድርጉ። Tap tap ኡ 6000 ነው። በደንብ tap tap አድርጉ እንጂ የሚሳደብ ሰው block አታርጉ። በፍጹም በፍጹም የሚሳደብ ሰው block አይደረግም guys። ተዋቸው። አስመሳይ የሚበሉ ምን የሚበሉ ተዋቸው። እስኪ በደንብ ይሳደቡ፣ ይውጣላቸው። ውጥት። አንዳንድ ሰው ብዙ ብሶት ያለበት አለ። እኔ በምን እረዳለሁ መሰላችሁ? የሚሳደቡ ሰዎችን ብዙ ጫና ማላረግባቸው ብሶት አለባቸው። ሰው በድሏቸው ይሆናል። በህይወት አለመሳካት ሊሆን ይችላል። በብዙ ብዙ ነገሮች ያዘኑ ሰዎች ናቸው ሰውን የሚሳደቡ ሰዎች። ስለዚህ መጥተው እስኪ እኔ ቤት እንዲሳደቡ እድል ልስጣቸው። ተሳድበው ከወጣላቸው፣ ካሉበት stress ከወጡ ራሱ አንድ ነገር ነው። ስለዚህ በደንብ ይሳደቡ። በደንብ ያው የሚሳደብ ሰው ከአጋንንት ነው ይላል መጽሐፍ ቅዱስ ሲናገር፣ የውሸት አባት ስድብ ደግሞ የሳጥናኤል ልጆች የሚያደርጉት ነው። የሚሳደቡ በሙሉ የሳጥናኤል ልጆች ናቸው። የስድብ አባት ሰይጣን ስለሆነ ማለት ነው። ገባችሁ? ስለዚህ የስድብ አባት ሳጥናኤል ስለሆነ የሳጥናኤል ልጆች ናቸው የሚሳደቡት። በቃ እንደዛ ብላችሁ አስቡ። መልካም ነገር ደግሞ የሚናገሩት የእግዚአብሔር ልጆች ናቸው። በቃ በዚህ ሀሳብ አስቡ እንጂ እኔ ልንገራችሁ፣ እንኳን እነዚህ 100ና 200 ሰው አይደለም፣ ባለፈው ወራት 5000 ሰው ቁጭ ብሎ እኮ እኔ ስሰደብ ነበር። 5000 ሰው ቁጭ አድርገው ይሄ ተስፋ ማለት እኮ ምናምን እየተባሉ ምንም ነው ያልመሰለኝ እጅን ታከል። ለምን ስትል ራሴን አውቀዋለሁ፣ አውቀዋለሁ ራሴን። በቃ ሰው ምንም ቢለኝ የኔን heart አውቀዋለሁ፣ ልቤን አውቀዋለሁ። ዋናው እናንተ ልባችሁ መልካም ልባችሁ አይወስድ። ሰው የፈለገውን ማለት ይችላል። የፈለገውን ነገርኳችሁ እኮ፣ ስቴዲየም ሞልቶ ማይክራፎን ይዞ ሰው ስቴዲየም ሞልቶ ተስፋ ውሻ፣ ተስፋ ግማታም፣ ተስፋ ልልልልል ቢል እኔ እዚች ጋር አትደርስም ድምጿ ይመለሳል እየዞረ። Because አውቃቸዋለሁ። እነዛ የሚሉ ሰዎች ምን ይበላሉ፣ ምን ይጠጣሉ፣ የት ይውላሉ፣ ማን ናቸው፣ ምንድን ነው ባህሪያቸው፣ ከማን ጋ ምን ያደርጋሉ የሚል በሙሉ አውቃለሁ። ግን አላወራም፣ አዋራጅ ስላልሆንኩ ማለት ነው። ባወራና ግን በመረጃ ብናገር ምናልባት ነገ live ከፍተው ማውራት አይችሉም። በመረጃ ባወራ ማለት ነው። በመረጃ አውጥቼ ይኸው እከሌ እንዲህ የሚያስተምረክ እንዲህ ነው የሚያደርገውን ብል እያንዳንድ እኔን ታከብረኝ ነበር። ግን እኔ እንደዛ የከሳሽነት እንትን የለኝም።
ጸጥ ነው። የፕሮቴስታንት መዝሙር ሰማ ብላችሁ አይደለ እንደዚህ እግብ እግው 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 የምትሉ? ገና ትገለባበጣለህ። እሰማለሁ እያልኩ ነው። እሰማለሁ፣ የፕሮቴስታንት መዝሙር በደንብ አድርጌ እሰማለሁ እያልኩ ነው። ሂድና ክሰሰኝ፣ ተስፋ የፕሮቴስታንት መዝሙር እየሰማ ነው ብለህ ክሰሰኝ ፍርድ ቤት ከፈለግ። በቃ ችግር አለ? ሌላ ችግር አለ ከኔ ጋር? በቃ ተስፋ follower እናነሳለን። አሁን አንሱ። አሁን ዜሮ ይግባ። አሁን ዜሮ ይግባ አልኳችሁ እኮ። ምን follower ምን ያደርግልኛል? ምን ያደርግልኛል follower? ክርስቶስ አይቀየርብኝ። ሰው ተቀየረብኝ አልተቀየረ፣ ሰው ደገፈኝ አልደገፈኝ፣ ሰው ተከተለኝ አልተከተለኝ፣ ሰው ቪዲዮ like አደረገልኝ አላ ጌታ ኢየሱስ ክርስቶስ ብቻ አይቀየርብኝ። አምላኬ አይቀየርብኝ። ኢየሱስ ብቻ አይቀየርብኝ። ምን አገባኝ? ለምን ተሰብስባችሁ 1 ሚሊዮን follower ያላችሁ አራት ሰዎች ከፈለጋችሁ ተሰብስባችሁ የእኔ ፎቶ ለጥፋችሁ ለምን አትሳደቡ? ለምን unfollow report ለምን አታስደርጉ? I don't ምንም አይመስለኝም። ዛሬ ይሄ account ላይ ዜሮ follower ቢገባ ምንም አይመስለኝም። የሚያመጣልኝ ገንዘብ የለም። ገንዘብ ቢያመጣ ራሱ ምንም አይመስለኝም። ኢየሱስ አይቀየርብኝ፣ የኔ አባት የኔ ጌታ እሱ ብቻ አይቀየርብኝ። ሰው ተቀየረ አልተቀየረ፣ አየኋችሁ እኮ፣ አየኋችሁ እኮ እየመጣችሁ ስትሳደቡ ቀን ነበር የምትጠብቁት። አያችሁ፣ የስድብ ናዳ፣ ሰውን መሳደብ፣ ቤታችሁን እየከፈታችሁ ውሻ፣ አስመሳይ፣ ሌባ፣ ግማታም፣ እናትህ እንዲቱ በብልግና እንዲሁን እንዲሁን መሀይም ይኸውልህ፣ ተመልከቷት፣ ተመልከቷት። በቃ አሁን እቺ በሷ ቤት አምሮባታል። በቃ ተመልከቷት። አሁን እንዴት ነው ሰው እቺ ልጅ የሚከተለው? ለነገሩ ሰው አይከተላትም፣ ግን አሁን እቺ ልጅ እሺ፣ አሁን ሰው ይከተላት ቢባል እንዴት ይከተላታል? ምን ይባላል? አሁን ይሄ ነው፣ ይሄ ነው በቃ የሰው ይኸውላችሁ፣ ለዛ ነው የምላችሁ። ገብቷቸው ሁል ጊዜ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ምን ይበላችሁ? ደስ ይበላችሁ። በቃ ገብቷችሁ በጌታ ደስ ይበላችሁ። ሰው ይኸውላችሁ 100,000 ሰው አልኳችሁ፣ ምን አይነት ጥንካሬ መገንባት አለባችሁ መሰላችሁ? 100,000 ሰው ተሰብስቦ ቢሰድባችሁ የያዛችሁት እውነትና ክርስቶስ ከእናንተ ጋር ካለ ማንም ምንም አያመጣም። ምንም ህይወታችሁ ላይ።